ሰላም ለእናንተ ይሁን ውድ የቃል በቃል ቤተሰቦች፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ የምንወያይበት ርዕስ የብዙዎቻችን ፍላጎት የሆነውን የንግግር ጥበብን ይመለከታል። ርዕሳችንም የንግግር ጥበብ ለጎደለን 15 ህጎች እንመለከታለን። እያንዳንዳችን ሀሳባችን በደንብ ለመግለጽ ስንቸገር ወይም በሰዎች ፊት በራስ መተማመን ስናጣ እንቸገራለን። ነገር ግን እነዚህ ነገሮች በልምምድና በእውቀት ሊሻሻል የሚችሉ ናቸው። እንግዲህ እኛም ዛሬ የንግግር ጥበብን የሚጎድለን መስሎ ለሚሰማን ሁሉ የሚረዱ 15 ወርቃማ ህጎችን በዝርዝር እንመለከታለን። አንደኛ፣ ዝግጅት። የምትናገረውን ነገር አስቀድመህ በደንብ ማዘጋጀት አለብህ። ዝግጅት በራስ መተማመንን ይጨምራል። ምን እንደምትናገር እንድታውቅም ይረዳል። ሁለተኛ፣ አጭርና ግልጽ ሁን። ሀሳብን በአጭርና በቀላል ቃል መግለጽ ተናጋሪነትን ያሻሽለዋል። በአጭሩ ተናገር፣ ዋናውን ነጥብ እንዳትረሳ። ሶስተኛ፣ አድማጭ ሁን። ጥሩ ተናጋሪ መሆን የሚጀምረው ጥሩ አድማጭ ከመሆን ነው። የሌላውን ሀሳብ በጥሞና ማዳመጥ መልስ እንድትሰጥ ብቻ ሳይሆን የተሻለ እንድትግባባም ያደርጋል። አራተኛ፣ የሰውነት ቋንቋህን ተጠቀም። የምትናገረውን ቃል ብቻ ሳይሆን አቋምህ፣ የእጅ እንቅስቃሴና የአይንህ መገለጫው ትልቅ መልእክት አለው። ቀና ብለህ ቁም ወይም ደግሞ ተቀመጥ። አምስተኛ፣ የድምፅህን ቃና ቀይር። ሁልጊዜ በአንድ አይነት የድምፅ ቃና አትናገር። ድምፅህን ከፍና ዝቅ በማድረግ እንዲሁም ፍጥነትን በመቀያየር ንግግርን ይበልጥ ማራኪ ያደርገዋል። ስድስተኛ፣ በራስ መተማመን ይኑርህ። የምትናገረውን ነገር እንደምታውቀውና ትክክል እንደሆነ አሳይ። በራስ መተማመንን አድማጮችን ያሳምናል። ሰባተኛ፣ በአድማጮቹ ቦታ አስብ። ንግግር የምታቀርበው ለራስህ ሳይሆን ለሰዎች ነው። አድማጮችህ ምን እንደሚሰማቸው ወይም ምን እንደሚያስቡ አስብ። ስምንተኛ፣ ታሪኮችን ተጠቀም። በታሪኮች ውስጥ የተገለጹ ሀሳቦች በቀላሉ ይገባሉ። ሀሳብን ለማጠናከር አጭርና ተዛማጅ ታሪኮችን አቅርብ። ዘጠነኛ፣ ለአፍታ ዝም በል። ለአፍታ ዝም ማለት ንግግርን አድምቆትና ትኩረት ይስበዋል። ከመናገር በፊት ትንሽ አስብ፣ ለአፍታም ዝም በል። አስረኛ፣ ሙያዊ ቃላትን ተው። የምትናገራቸው ሰዎች የዘርፉ ባለሙያዎች ካልሆኑ በስተቀር ውስብስብ ቃላትን ከመጠቀም ተቆጠብ። 11ኛ፣ ልምምድ አድርግ። ከጓደኛ ወይም ከመስታወት ፊት ልምምድ ማድረግ ንግግርን ያሻሽለዋል። 12ኛ፣ ጥያቄዎችን ጠይቅ። አድማጮችህ በውይይቱ እንዲሳተፉ ለማድረግ ጥያቄዎችን ጠይቅ። 13ኛ፣ ማንነትን አሳይ። እውነተኛ ሁን። የሌላ ሰውን የንግግር ስልት ለመምሰል ከመሞከር ይልቅ የራስህን ማንነት አሳይ። 14ኛ፣ ትንፋሽን ተቆጣጠር። ከተረበሽክ ወይም ፍርሃት የሚሰማ ከሆነ በጥልቀት ትንፋሽን ወስደህ ውጥረቱን ለማስወጣት ሞክር። 15ኛ፣ ግብረ መልስ ተቀበል። ሰዎች ስለ ንግግር የሚሰጡ አስተያየት በጥንቃቄ አድምጥ። ከግብረ መልስ መማር ለወደፊት የተሻለ ተናጋሪ ያደርግሃል። ውድ የቃል በቃል ቤተሰቦች፣ እነዚህ 15 ህጎች በሕይወታችን ተግባራዊ ካደረግን ፍርሃታችንን አሸንፈን ጥሩ ተናጋሪ መሆን እንችላለን። የንግግር ጥበብ የአንድ ቀን ጉዳይ ሳይሆን በየጊዜው የምንለማመደው ችሎታ ነው። ይህ ቪዲዮ ከወደዳችሁት like አድርጉ፣ ለጓደኞቻችሁም share አድርጉ። ለቻናላችን አዲስ ከሆናችሁ subscribe በማድረግ የቤተሰባችን አባል ይሁኑ። እስከሚቀጥለው ቪዲዮ ድረስ ቸር ያቆየን። ሰላም።